ብዙ ጎረምሶችን ወደ ቤት ታስገባለች። የሚገርመው ወደ መኝታ ክፍሏ የሚመጡት ጎረምሶች በሙሉ ወጣቶች ሲሆኑ ከአንዱ በስተቀር ከአንድ ጊዜ በላይ አይመጡም። የዛሬ የንቅሳት ታሪክ አካፋያችሁ እዚሁ አዲስ አበባ ውስጥ ነዋሪ ሲሆን በሰው ቤት ተቀጥሬ እሰራለሁ። ዛሬ ከአእምሮዬን እረፍት ቢያጣ ከህሊናዬ ጋር ሙግት ቢበዛብኝ ስለ መልካሙ ሀሳባችሁና ምክራችሁ ወደ ንቅሳት ፕሮግራም መጥቻለሁና አስተናግዱኝ ብላለች የዛሬ ባለ ታሪካችን። ተቀጥሬ በምሰራበት ቤት ውስጥ 2 ዓመት አልፎኛል። ጥሩ ባለሙያ በመሆኔም ቀጣሪዎቼ በጥሩ ክፍያና በመልካም ክብር ይዘውኛል። ቀጣሪዎቼ መልካም ኑሮን የሚኖሩ የቤት አባወራ በራሱ ስራ ከፍተኛ ገቢ ያለው ሲሆን ባለቤቱ ስራ የላትም፣ ግን መልከ መልካም የ30 ዓመት ሴትና የሶስት ልጆች እናት ናት። ባለቤቷም በ30ዎቹ መጨረሻ አካባቢ የሚገኝ እጅግ ትሁትና መልካም ሰው ሲሆን በሃይማኖቱ የጸና፣ ቤቱን አክባሪ፣ በሰዎች ተወዳጅ ነው። ለልጆቹ ያለውን ፍቅርም እጅግ ሲበዛ ልዩ ነው። መናገር የሚፈልገው ነገር እንኳ ቢኖር በፍጹም ድምፁን ከፍ አድርጎ ልጆቹ እየሰሙ በጭራሽ ሲያወራቸው አላቅም። በጣም የተረጋጋ ስብዕና ያለው ሰው ነው። ታዲያ ወደ እስከዳር አዲስ የንቅሳት ፕሮግራም ምን አመጣሽ አትሉኝም? ጉዳዩ እንዲህ ነው። የአባወራው ባለቤት ስራ ስለማትሰራ እቤት ነው የምትውለው። ልጆቹ ደግሞ ትምህርት ቤት፣ እኔና እሷ ነን እቤት የምንውለው። ታዲያ ከቅርብ ጊዜ ወዲህ እማወራው የምታደርገው ነገር ያልተገባ ነገር ሕሊናዬን እረፍት ነሳው። የማውቀውን ነገር ለሌላ ሰው ትንፍሽ እንዳልል ካወራሁ በሕይወቴ እንደፈረድኩ እንድቆጥር ተናግራኛለች። በመንታ ሀሳቦች ላይ ቁሜ ነው ያለሁት። ልጆቿም ሆኑም ባለቤቷ የሚመጡበት ሰዓት ሁልጊዜ ተቀራራቢ ነው። በመሀል ረዘም ያለ ጊዜ አለ። በእነዚያ ጊዜያት ደግሞ ሴትየዋ ብዙ ጎረምሶችን ወደ ቤት ታስገባለች። የሚገርመው ወደ መኝታ ክፍሏ የሚመጡት ጎረምሶች በሙሉ ወጣቶች ሲሆኑ ከአንዱ በስተቀር ከአንድ ጊዜ በላይ አይመጡም። በሰውየው አልጋ ላይ የሚሰራው ከምነግራችሁ በላይ እጅግ አጸያፊ ነው። እሱ ለፍቶ የሚያመጣው ገንዘብ ተጋባሽ ጎረምሳው ብዙ ነው። ይህንን ማየት እኔን አመመኝ። እጇ ረዥም፣ ከበርካታ ዱርዬዎች ጋር ግንኙነት እንዳላት ታውቃለሁ። ቃል ትንፍሽ ቢለኝ ትንፋሼ እስከ ዘላለሙ እንደሚዘጋ ነግራኛለች። ከባድ ፍርሃት ውስጥ ያለ ሕሊናዬ ደግሞ ይህንን ሁሉ አጸያፊ ነገር እያየሁ ዝም ብሎ ማለፍ ከበደው። ለሕይወት እንፈራለሁ። እውነታውን ለባለቤቱ መናገር እንፈልጋለሁ። የእውነት ምን ማድረግ እንዳለብኝ ሀሳባችሁን እስኪያካፍሉኝ። እስከ ዳር አዲስ ቤተሰቦች ከራሴ ጋር ብዙ ተምታታሁ። ስለ ሀሳባችሁ አመሰግናለሁ።
አዎ እንግዲህ የባለታሪካችን ጉዳይ በምትሰራበት ቤት ውስጥ ያየችው የተመለከተችው ነገር እኛ ያንን ፕሮግራም ካቀረብን በኋላ ተመሳሳይ ነገር እኔም እየተመለከትኩ ነው። ይሄ ደግሞ እውነታውን አውቃለሁ። ሁልጊዜ ግን ሕሊናዬ እየደማ መኖር በጣም ከበደኝ። መውጣት እንኳን ከቤት ፈልጌ ነበረ። መውጣት ፈልጌ ያለሁ ስላት እንኳን ፈቃደኛ አልሆነችም። ብሄድሽበት ሄጄ የማረገው እኔ ነኝ የማውቀው። ትንሽ ጨከን የሚሉ ሀሳቦችንም ትሰነዝራለች፣ ታስፈራራለች። በዛ ውስጥ ደግሞ በጣም እኔ የምመለከታቸው ነገሮች ከአቅሜ በላይ ሆነዋል። ለሰውየው ቀጥታ ብናገር ደግሞ የሚደርስብኝ እሷ እንደምትዝተውና ካሏት ብዙ ያልተገቡ contact ኦች አንጻር አደጋ በህይወቴ ላይ ሊደርስ ይችላል። ለእናቴ ደግሞ ብቸኛ ልጅ ነኝ አለች። እዚህ ላይ ታሪኩ ላይ ያለ አካተት ነው። ስለዚህ እንደዚህ አይነት ነገሮች ስላሉ በዛ መንገድ ውስጥ ነገሮች ከበዱኝ። ምን ማድረግ እንዳለብኝ ቢጨንቀኝ ከህሊናዬ ጋር መሟገቱ እንደገና ነገሮቹን እያዩ የሰውየውን ደግነት፣ የሰውየውን ትህትና፣ የሰውየውን ለሃይማኖት ያለውን ነገር እያየሁ ደግሞ ይሄንን ሁሉ ነገር ዝም ብዬ ማለፍ ደግሞ በፍጹም ህሊና ያልፈቅድ አለ። በአንድ ወገን እፈራለሁ፣ በአንድ ወገን ደግሞ ህሊና ይሟገተኛልና ምን ላድርግ ነው ያለችው ይህች ባለታሪክ። እስቲ ውድ ቤተሰቦቻችን ከባድ ቢሆንም ሀሳብ አስተያየታችሁ እንደተለመደው ለባለታሪካችን ይጠቅማልና በ011667 6208 ላይ ደግሞ አለው፣ በ011667 6208፣ በ0940 000002 እና የመጨረሻውን 03 እያደረጋችሁ በ0904 56 9999 እንደዚሁም በ7545 ES ን አስቀድማችሁ በአሀዱ ሬዲዮና ቴሌቪዥን የፌስቡክ ገጽ ላይም ሀሳባችሁን በቀጥታ ከማስፈር ትችላላችሁ።